ላይ ጥይት አሁን መታን አሁን አልመታን እያሉ ደንበር ቆርጠው የሚንከራተቱ ወንድሞቻችንን አግታችሁ መዘባበቻና መወራረጃ ስትቸው ጥጋባችሁን ቻሉ። አንተ እዚህ ቁጭ ብለህ ሳውዲ አረቢያ ውስጥ ቤት ውስጥ مكيف ከፍተህ ተዘግዝቀህ የምውል ሰውዬ። ሰላም አለይኩም ወረሕመቱላህ ወበረካቱሁ። ዛሬ ይዤላችሁ የመጣሁት ያው እንደሚታወቀው ብዙ ብዙ ነገር ስካሄድ ነው የከረመው እና የታዘብኩትን ነገር ልንገራችሁ ብዬ ነው ውዶች የመጣሁት። አንዳንድ ጊዜ በጣም የሚገርሙ፣ በጣም ደግሞ ከኛ የማይጠበቁ፣ ከኢትዮጵያዊ የማይጠበቅ፣ ከአንድ ሙስሊም ነኝ ባይ ደግሞ እንደ እምነት የማይጠበቅ ስራ እየተካሄደ ነው የከረመው ሰሞኑን። ያው የምታውቁት ነው። እሱም አቡ ፋኖ የሚባል ወይ ደግሞ ሰይድ ወረባቦ እና ሙባረክ የተባለ ልጅ በጣም አላስፈላጊ ነገር ውስጥ ገብተው ነበረ እንደምታውቁት። በነገራችን ላይ ሰይድ ወረባቦ እንኳን ተፈታ፣ ወንድማችን እንኳን ተፈታ እንላለን። መፈታቱ ጥሩ ነው፣ ግን ደግሞ ስህተቶች ሲኖሩ አንዳንድ ጊዜ መናገር ግዴታ ነው እና የታዘብኩትን ልንገራችሁ እና ደግሞ መሆን የነበረበት እንደዚህ አልነበረም። እና መጀመሪያ እንደ አንድ ኢትዮጵያዊ፣ ኢትዮጵያዊ ነኝ የሚል ሰው ማለት እንደ ኢትዮጵያዊ ሲታይ ምስኪኖቹን በበረሃ የሚንከራተቱትን እያገቱ ብር አምጡ ብር አታምጡ። እኛ መንገዱን እናውቀዋለን፣ እዚህ ሀገር የምንኖር ሰዎች ማለት ነው። የየመንን መንገድ መቼም እናውቀዋለን። የማያውቀው ሰው ሊኖር ይችላል። በእርግጥ የምናውቀው ግን እናውቀዋለን። እዛ በረሃ ላይ እየተሰቃዩ፣ ያንን በረሃ ተሰቃይተው ውሃ ጥሙ፣ ራቡ ተፈራርቆባቸው፣ ድካሙ፣ አቀበቱ፣ ድንጋይ መትቷቸው፣ በዛ ላይ ጥይት አሁን መታን አሁን አልመታን እያሉ ደንበር ቆርጠው የሚንከራተቱ ወንድሞቻችንን አግታችሁ መዘባበቻና መወራረጃ ስታደርጓቸው ነው የከረማችሁት። እና ይሄ ጭራሽ ከአንድ ኢትዮጵያዊ ወይ ደግሞ ኢትዮጵያዊ ነኝ ከሚል ሰው የማይጠበቅ ነው፣ ጠቅለል ሲል ማለት ነው። እኔ ዘረኛ አይደለሁም እንጂ በዘር ከሆነ የምሰርበው ሰው ነበረ። ግን እኔ ዘረኛ ስላላደለሁ ግን መሆን ያለበትን መናገር አለብኝ ብዬ ነው የመጣሁት ውዶቼ። እና ደግሞ አንዳንድ ጊዜ ስታዩት እንደ ሁለቱም ሙስሊም ናቸው። በእምነት ስናየው ደግሞ ሁለቱም ሙስሊም ናቸው። እንግዲህ ውዶቼ በእምነት ደግሞ ስከዱ በጣም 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 አደገኛ፣ በጣም በጣም እምነታችንን የማይገድፈው ስራ ነው እየሰሩ የከረሙት ማለት ነው። ሁለታቸውም ምንም ያህል የፖለቲካ ልዩነት ሊኖራቸው ይችላል። ምንም ያህል የተለያየ አመለካከት ሊኖራቸው ይችላል። ግን ውዶቼ አንደኛ ሙስሊም ናቸው፣ ሁለተኛ ኢትዮጵያዊ ናቸው። እና እንግዲህ ሁለታቸውም ኢትዮጵያዊ ነን ነው የሚሉት እንደሰማችሁት ከሆነ ማለት ነው። እና ምንም አይነት ልዩነት ቢኖርባቸው በምስኪን ጨዋታ ግን ይህን ያህል እጃቸው ረጅም ከሆነ፣ ይህን ያህል እንደዚህ ከሆኑ ለምን ኢትዮጵያ ውስጥ ብዙ የሚረዳ ሰው አለ። ኢትዮጵያ ውስጥ ብዙ የጠገበም ሰው አለ፣ በዛው ልክ ማለት ነው። ጎበዝ ከሆኑ፣ ጀግና ከሆኑ ማለት ነው እንግዲህ። አዎ ጥጋባችሁን ቻሉት፣ የምሬ ነው። ጥጋባችሁን ቻሉት። እና ጥጋብ በምስኪን ላይ ነው ወይም ጥጋባችሁን የምታሳዩት። በነገራችን ላይ ይሄ እውቀትም አይባልም፣ ደግሞ ደደብ ናቸው እንዳትሏቸው፣ ፋራ ናቸው እንዳትሏቸው፣ ደግሞ አንዳንድ ነገሮች ላይ ታዩዋቸዋላችሁ እና በጣም የተሳሳተ ስራ ነው እየሰራችሁ የከረማችሁት። እባካችሁ እንዳትደግሙት። ምስኪኖቹ የእናቱን በሬ የአባቱን በሬ ሽጦ የሚመጣ ሰው አግታችሁ በምስኪን ላይ ባትጫወቱ ደስ ይለኛል። እንደኔ እንደኔ። እና ይሄ ነገር በጣም የሚያስጸይፍ የሚያስጠላ ነው ወላሂ ላዚም። የእኛዎቹ ደግሞ እባካችሁ እንደዚህ እንደዚህ አይነት ነገር ላይ በእርግጥ ብዙ ጀግና አለ፣ ብዙም ደግሞ ምስኪን አለ እዛ ቦታ ላይ ማለት ነው። የመን ቦታ ላይ ማለት ነው። የመን ውስጥ ብዙ ጀግና አለ፣ ብዙ ምስኪን አለ፣ ብዙም ደግሞ መጥፎ ሰዎች አሉ ውዶች፣ እኛን ነው የምናውቀው መንገዱን። እና በስደት ላይ እየተንከራተቱ በዛ በረሃ ላይ ውሃ ጥሙ፣ ፀሐዩ፣ ብርዱ፣ ሁሉም ጨለማውም ቀኑም ተፈራርቆባቸው የሚመጡትን ምስኪኖቹን እባካችሁ ተዋቸው፣ ጥጋባችሁን ቻሉ። አንተ እዚህ ቁጭ ብለህ ሳውዲ አረቢያ ውስጥ ቤት ውስጥ مكيف ከፍተህ ተዘግዝቀህ የምውል ሰውዬ እዛ ጋር ምስኪኖቹን አታሰቃያችሁ። ይህን ያህል ጀግና ከሆናችሁ ውረዱና ኢትዮጵያ ላይ ያሉት ምስኪኖችን እርዷቸው። ይህን ያህል ብር ካላችሁ ማለት ነው ማንቀሳቀሻ። ደላላዎቹ ያለ ብር መቼስ አይንቀሳቀሱም፣ አይንቀሳቀሱም። የምሬን ነው እኮ። ይህን ያህል ብር ካላችሁ ኢትዮጵያ ውስጥ ስንት የሚሰራ ስራ አለ። አሁን ሰላም ነው ሀገራችን? ሰላም አይደለም። በእንደናንተ አይነት ባለጌዎች ማለት ነው። እና እኔ በነገራችሁ ላይ እኔ ኢትዮጵያዊ ነኝ። ዘር ምናምን ምናምን ዘር ለገበሬ ነው፣ አይመለከተንም። እንደዚህ አይነት ነገር ግን ጥፋት ስናይ ሰይድ ወረባቦ እንኳን ተፈታ። እንደዚህ አይነት ሰጣ ገባ ውስጥ አትግቡብን እባካችሁ። ስለዚህ እንደዛ ነው። አቡፋኖ የተባለ ልጅዮ እና ሙባረክ የምትባል ልጅዮ። ስለዚህ ስነ ስርዓታችሁን ያዙ። ምስኪኑ ይኑርበት፣ ወላሂ ላዚም ይኑርበት። በጣም ጠገባችሁ፣ ጥጋባችሁን ቻሉ። ወይ ደግሞ ጠግበናል በጣም እንደው ብር አለን ገንዘብ አለን ብላችሁ ጥጋባችሁ ሀናታችሁ ከወጣ እስቲ ጀግና ከሆናችሁ ኢትዮጵያ ያሉትን ስንት ምስኪን አለ፣ ስንት ምስኪን አለ የሚረዳ፣ ውረዱና እርዱ። የምሬን ነው። በዛውም አጅር ታገኙበታላችሁ። ሁለታችሁም እንግዲህ ሙስሊም ናችሁ አይደለም? ሙስሊም የማይሰራውን ስራ እስላም ሆናችሁ በላኢላሀ ኢለላህ እያሰበባችሁ እና ሙስሊም ነን እያላችሁ እያሰበባችሁ እንደዚህ ቆሻሻ ስራ የምትሰሩ ከሆነ አታስፈልጉም። ማንንም ደግሞ አወክሉ። ግን ከዚህ ሁሉ ራሳችሁን ቆጥባችሁ መርጣችሁ እናንተን የሚመጥን ቦታ ላይ ብትቀመጡና ብታሳርፉት ገንዘባችሁን እንደዚህ አይነት የዘር ወይ የፖለቲካ የምናምን መጫወቻ አታድርጓቸው ምስኪኖቹን። የምሬን ነው። የሆነ አለ አይደለ? እኔ እንጃ በጣም የሚያስጸይፍ ስራ ከአንድ ሙስሊም የማይጠበቅ ከኢትዮጵያዊ የማይጠበቅ ነው። እና እንደዛ ነው እላችኋለሁ ውዶቼ፣ ይዤላችሁ የመጣሁት እንኳን ተፈታህ የታሰርከው ልጅ እና እላችሁ የመጣሁት ግን እኔ ግርም የሚለኝ እንዴት አይነት እኔ አሁን እንደዚህ እንደዚህ አድርገው ሙስሊም ናቸው ኢትዮጵያዊ ነን ነው የሚሉት። እንደዚህ አድርገው እንዴት ብለው ነው እንቅልፍ የሚወስዳቸው? እኔ እኮ ይገርመኛል። ማለቴ አንዳንድ ጊዜ ስታስቡ ወላሂ ላሽ እንዴት ነው የሚተኛላችሁ ግን? ማለት እንደዚህ አይነት ስራ ሰርታችሁ ሰው ተሰድባችሁ ሰው አሰቃይታችሁ ልተኙ ስትሄዱ እንዴት እንቅልፍ እየወሰዳችሁ ነው? የምሬ ነው። ወላሂ ላዚም እኔ በጣም ሰው ሰውነቱን ለቆ እየሄደበት ያለ ዘመን ነው። አላህ ጥሩ ጊዜ ያምጣልን። ይህንን ነው የምለው። በነገራችን ላይ አንዳንድ ሰዎች ያሳስታሉ። አሁን ሙባረክ ያደረገው ነገርን ሳየውና እኔ እንግዲህ አላቀውም ልጁን ገና የመጀመሪያ በዚህ በታገተው ልጅ ዙሪያ እንትን ሲሉ ነው ያወቅኩት ልጁን። እና አስታውሳለሁ አሲያ የተባለች ልጅ እንትን ታሞ ነበር መሰለኝ ገቢ ማሰባሰቢያ ሲደረግለት የዛኔ ትንሽ አይቸው ነበር። አሁን ግን የምር አወቅኩትና አያችሁ፣ ስብሃን አላህ ሰው ያከበረውን ሰው ቀና ብሎ እንዲሄድ ያደረገውን ሰው ቀና እንደማድረግ እንደማመስገን መርገጥ፣ ምስኪኖቹን ታች የሚሰቃዩትን የራሳቸው የህይወት ጉዳይ የሚያሰቃያቸው አልፎ እነሱ ተጨምረው እንደዚህ ሲያደርጉ በጣም ያሳዝናል። እውነት ከሰው የማይጠበቅ ማለት የእንስሳ እንኳ ራሱ ይተዛዘናል በአሁኑ ሰዓት እና እንስሳ አውሬ እርስ በርሱ ይተዛዘናል። ሰው ግን ከሰውነቱ ወጥቷል። የአውሬን ባህሪ ነው የያዘው እና ይሄ ነገር በጣም ያስጠላል። እና እኔ አሁን መናገር ከፈለኩ ለይቼ የምናገረው ይኖራል ከሁለታችሁ አንዱን ማለት ነው። ግን ዘረኛ አይደለሁም እኔ። ሁለተኛ ደግሞ ሙስሊም ነኝ፣ ሲቀጥል ኢትዮጵያዊ ነኝ እና መናገር ስላልፈለኩ እንጂ ብዙ ብዙ የሚባል ነገር አለ። ግን እባካችሁ ስከኑ፣ ጥጋባችሁን በልክ አድርጉት። የምሬን ነው። ጥጋባችሁን በልክ አድርጉት። በጣም ጠግባችኋል። እና ያኛው እዛ ቁጭ ብሎ የራሱን ሰው እንደዚህ እዛ ሆነህ የምታዝበትን እንትናን እሰሩልኝ እንትናን አሳስሩልኝ ብለህ መረጃ የምትሰጥበትን የምሬን ነው የምትሰጥበትን እርግጠኛ ነኝ በገንዘብ ነው። ዝም ብሎ አይሆንም፣ መቼስ ዝም ብሎ አይሆንም። እንደዛ የምታደርግበትን እዚህ ሳውዲ አረቢያ ላይ ስንት የታመመ አለ እርዱኝ የሚል፣ ስንት እስር ቤት ቁጭ ብሎ ያለምንም ነገር የአእምሮ ጭንቀት የያዘው ሰው አለ። እስቲ እነሱን አፈላልጋችሁ ጀግና ከሆናችሁ አውጡልን። እንደዚህ ለቆሻሻ ነገር ጀግና ከምትሆኑ ማለት ነው። የምሬን እኮ ነው። እና ይህንን ይመስላል ይዤላችሁ የመጣሁት ውዶቼ። በቀጣይ እስከምንገናኝ ሰላም ሁኑልኝ። ለቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ ውዶቼ subscribe አድርጉ ቻናሉን። ይህንን ይመስላል ይዤላችሁ የመጣሁት። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። አብሽሩ ውዶች፣ ሀገራችንን ሰላም ያደርግልን።